አሁን እንግዲህ ደግሞ የሰራዊት ጌታ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። አንገቶቻችሁን ዝቅ አርጉና እስቲ ዛሬ መልእክትህ ለኔ ምንድን ነው? ባሪያህ እሰማለሁ፣ አንተም ንገረኝ በሉት። እግዚአብሔር ይናገራል፣ የሚሰሙ ልጆች ደግሞ ይፈልጋልና ንገረኝ፣ ምንድን ነው ቃልህ በሉ። ሃሌሉያ። በጸሎት መንፈስ እያለን የእግዚአብሔርን ቃል ከአንድ ክፍል አነባለሁ። ኢየሱስም መለሰ፣ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ደግሞም ሌሎች ባሮች ልኮ የታደሙት እነሆ ድግሴን አዘጋጀሁ፣ ኮርማዎችንም የሰቡ ከብቶች ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜም ንጉሡ አገልጋዮቹን እጁንና እግሩን አስራችሁ ወደ ውጭ ወዳለው ጨለማ አውጡት፣ በዚያም ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸው። እግዚአብሔር አምላካችን ሆይ፣ ዛሬም አንተ ቃል አለህ፣ የምታጽናናበት፣ የምትመክርበት፣ የምትገስጽበት ቃል አለህና እጅግ አድርጌ አመሰግንሃለሁ። መንፈስህ አይከልከል፣ እኔንም ባሪያህን ተቆጣጠረኝ፣ ልጆችህንም ባሪያዎችህን የሚሰሙትን ሁሉ የልቦናቸውን ጆሮ ክፈት። ሁሉን ላንተ ሰጠንህ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ክፍል ላይ ይሄ እንግዲህ የሚገኘው የመጽሐፉ ክፍል ማቴዎስ 22 ከቁጥር 1 ጀምሮ ያለ ነው ያነበብኩት እስከ ቁጥር 14 ድረስ። እና ይሄ ክፍል በጣም የሚገርማችሁ ጌታ በምሳሌ አድርጎ ትምህርት ያስተማረበት ወይም ጌታ ካስተማረባቸው ምሳሌዎች አንዱ ነው። ታዲያ ምንድን ነው ዛሬ ልትነግረን የፈለግከው ርዕስ አድርገህ ካላችሁ፣ የለበስከው ልብስ ምንድን ነው በሚል ነው። በጣም ይገርመኝ ነበረ እህታችን ሙሉዬ እያጸለየች ደጋግማ ስለ ልብስ ስትናገር፣ አሃ ይሄ እንግዲህ confirmation ነው፣ እግዚአብሔር በዚያ ውስጥ ሊለው የፈለገው ነገር አለ ብዬ የበለጠ እንግዲህ የእግዚአብሔርን መልእክት ማረጋገጫ ሆኖኛል ማለት ነው። እዚህ ክፍል ላይ በተለይ እንግዲህ ዋናው ጥቅሴ የሚሆነው ምዕራፍ 22 ቁጥር 12 ላይ ያለው ነው። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያን ጊዜም ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያም ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው አለ ይላል። እና ዛሬ እንግዲህ የምንነጋገረው ስለ ልብስ ነው። ልብስ ነው። መጽሐፍ ቅዱስ ስለ ልብስ ምን ይላል? እኛስ የለበስነው ልብስ አለ ወይ? ከለበስን ምን አይነት ነው? እግዚአብሔር እንድንለብሰው የፈለገው አይነት ልብስ ነው ወይ የሚለውን እንግዲህ ከመጽሐፍ ቅዱስ የምናይ ነው የሚሆነው። ስለ ልብስ እንግዲህ መጽሐፍ ቅዱስ የተለያየ ነገር ይናገራል። ከመጽሐፍ ቅዱስ ውጪም እኛም በልምድ የምናውቀው ብዙ ነገር አለ። ስለ ልብስ አይነቶች እናውቃለን። ስለ ዩኒፎርም እናውቃለን። አንድን ሰው በአለባበሱ ምን እንደሆነ፣ ምን ሰራተኛ እንደሆነ፣ ምን እንደሚያደርግ መገመት ይቻላል። ለምሳሌ አንድ የኮንስትራክሽን ልብስ የለበሰ ሰው ስራዬ ይሄ ነው ይሄ ነው ባይላችሁ የኮንስትራክሽን ሰራተኛ እንደሆነ ታውቃላችሁ። የወታደር ልብስ የለበሰ ሰው ብታዩ ወታደር እንደሆነ ታውቃላችሁ። የትምህርት ቤት ዩኒፎርም የለበሰ ሰው ካያችሁ ደግሞ እንዲሁ ተማሪ እንደሆነ ታውቃላችሁ። መጽሐፍ ቅዱስ ላይ ብዙ አይነት አለባበሶች ወይም ብዙ አይነት የልብስ አይነቶች ተጠቅሰዋል። ከነሱ አንዳንዶቹን እንደ መግቢያ እንዲሆን አነሳና ከዛው ወደ ዋናው ነጥቤ እገባለሁ። ከልብስ አይነቶች መካከል መጽሐፍ ቅዱስ ላይ የተጠቀሰ የመበለት ልብስ የሚባል አለ። ይሄ የመበለት ልብስ ማለት እንግዲህ ባሏ የሞተባት ሴት ማለት ነው። በእስራኤል አንዲት ሴት ባል የሞተባት ሴት ለመሆኗ ባልሽ ሞቷል ተብላ መጠየቅ አያስፈልጋትም። ከምትለብሰው ልብስ ተነስቶ ባሏ የሞተባት ሴት እንደሆነች ይታወቃል። ለዚህ ዘፍጥረት 38:19 ላይ እንዲህ የሚል ቃል አለ። እርሷም ተነስታ ሄደች፣ መጎናጸፊያውንም አውልቃ የመበለትነት ልብሷን ለበሰች ይላል። በመሃል እንግዲህ ይሁዳን እንዴት አድርጋ ትዕማር እንዳሳሳተችው የሚናገረው የመጽሐፍ ቅዱስ ክፍል ነው። ግን እዚህ ጋር አንድ የሚነግረን ነገር ምንድን ነው? የመበለት ልብስ ነበራት፣ ግን for some reason ለራሷ ዓላማ ስትል አውልቃው ሌላ ልብስ ለብሳ ሀሳቧን ካስፈጸመች በኋላ ተመልሳ ግን ሄዳ ያንን የመበለት ልብስ ለበሰች ይላል። እና ባል የሞተባቸው ሴቶች በእስራኤል መለያ ልብስ እንደነበራቸው ታያላችሁ። ሌላው የነገስታት ልብስ የሚባል አለ። የነገስታት ልብስ በመጽሐፍ ቅዱስ ውስጥ የተለየ እንደነበረ ታያላችሁ። በተለይ ዘፍጥረት 41 ቁጥር 42 ላይ ፈርዖንም ለዮሴፍ ቀለበት በእጁ አውልቆ አጠለቀለት ይልና ነጭ የተልባ እግር ልብስም አለበሰው ይላል። እና ነገስታት ይለብሱ የነበረው ይሄ ነጭ የተልባ እግር የተባለ ልብስ ነበር። እንዳውም ጌታ ራሱ አንድ ጊዜ ወደ ምድረ በዳ ለምንድን ነው የመጣችሁት? ቀጭን የተልባ እግር የለበሰ ሰው ለማየት ነው፣ እነሱ በነገስታት አሉ ግቢ አሉላችሁ ብሎ ሲናገር ታያላችሁ። እንግዲህ በነገስታት ዘንድ የሚለበስ ልብስ አለ። ስለዚህ ያን ልብስ የለበሰ ሰው ቤተ መንግስት የኖረ ወይም ከቤተ መንግስት የመጣ ሰው እንደሆነ ይገባችኋል ማለት ነው። ሌላው በጣም የሚያስደንቀው ደግሞ የጋለሞታ ልብስ የሚባል በመጽሐፍ ቅዱስ አለ። ምሳሌ 7:10 ላይ እነሆ ሴት ተገናኘችው የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ይላል። እና የጋለሞታ ልብስ የሚባል ደግሞ አለ ይላል። ይሄ በተለይ አብሮ የተጠቀሰው አንድ ሀሳብ አለ፣ ለማጥመድ የሚል፣ ሌሎች ሰዎችን ለማጥመድ ነፍሳትን ለማጥመድ የተዘጋጀች ሴት ይላል እና የጋለሞታ ልብስ የለበሰች ይላል። እዚህ ጋር በቅርብ የሆኑ የማስተምራቸው ሰዎች Bible እያስተማርኩ አንድ ጥያቄ ያነሱ ነበርና ስለ አለባበስ ያነሱ ነበር። ዛሬ ዛሬ በቤተ ክርስቲያን አለባበስ ብዙ ስፍራ አይሰጠውም፣ ሰዎች እንደፈለጉ ነው የሚለብሱት፣ የቤተ ክርስቲያን መጋቢዎችም ሲናገሩ አይታይም የሚል አንዳንድ ሀሳብ አንስተው ሲናገሩ ሰምቻለሁ። ትክክል ነው። እቅጥ ያጣና ስርዓት የሌለው ሰዎችን ለሌላ ዓላማ ሊጋብዙ የሚችሉ አለባበሶች ሴቶች በተለይ ማለት ነው ሊለብሱ አይገባም። ለምን? ስነ ስርዓት ያለው አለባበስ እንደ ክርስቲያን አንዱ አለባበሳችን ራሱ ክርስቲያናዊ ስነ ምግባርን የሚያሳይ ነው። በጣም የተገላለጠ በቃ ሰውነት የሚያሳይ ምናምን አይነት ልብስ የለበሰች አንዲት ሴት ወንጌል እመሰክራለሁ ብትል ራሱ ተቀባይነቷ በጣም ትክክል አይሆንም። ምክንያቱም እዚህ ጋር የሚታየው ነገር የክርስቲያናዊ ስነ ምግባር ያለው አይደለም። ስለዚህ አማኝ ሁል ጊዜ decent የሆነ በቃ ለወቀሳና ለትችት የማይዳርግ አይነት አለባበስ ስነ ስርዓት ያለው ወንድም ይሁን ሴቱ መልበስ እንዳለባቸው እንግዲህ መጽሐፍ ቅዱስ የሚናገረው ነገር አለ። በተለይ ሌሎችን የሚያሰናክል መሆን እንደሌለበት መጽሐፍ ቅዱስ ይናገራል። ሌላው የሐዘን ልብስ የሚባል አለ። በተለይ ይሄ መጽሐፍ ቅዱስ ላይ በጣም ብዙ ጊዜ ተጠቅሷል። የሐዘን ልብስ የሚባል በተለይ ሁለተኛ ሳሙኤል 14 ላይ አንድ ቃል አለ፣ ባነበው ደስ ይለኛል። ሁለተኛ ሳሙኤል 14 ላይ እንዲህ የሚል ቃል ተጽፏል። ከቁጥር 1 ጀምሮ፣ የጽሩያም ልጅ ኢዮአብ የንጉሡን ልብ ወደ አቤሴሎም እንዳዘነበለ አወቀ። ኢዮአብም ወደ ቴቁሔ ልኮ ከዚያ ብልሃተኛ ሴት አስመጣና አልቅሺ፣ የሐዘንም ልብስ ልበሺ፣ ዘይትም አትቀቢ፣ ስለ ሞተው ሰውም ብዙ ዘመን እንደምታለቅሺ ሁኚ፣ ወደ ንጉሱም ገብተሽ እንዲህ ያለውን ቃል ንገሪው አላት። ኢዮአብም ቃሉን በእርሷ አፍ አደረገ ይላል። እና እቺ ከቴቁሔ የተጠራች ሴት ድራማ እንድትሰራ ነው የተጠራችው። በእርግጥ ኢዮአብ የጠራት ማቅ ልበሺ፣ ለብዙ ዘመን ያዘነ ሰው ምሰይ ምናምን ብሎ እንግዲህ ወደ ንጉሱ ሊያስገባት ነው የፈለገው። እና እዚህ ጋር አንድ ቃል ተነግሯል። የሐዘን ልብስ ልበሺ ይላል። እና የሐዘን ልብስ በሌላው መጽሐፍ ቅዱስ ክፍል ላይ ማቅ ተብሎ ተጠቅሷል። ጥቁር ልብስ እንደሆነ እንግዲህ በየዘመናቱ የምናውቀው ነው። አሁን still በሀገራችንም አሁንም በአንዳንድ even አማኞችም ይሄንን ሲያደርጉ ይታያል። ግን መጽሐፍ ቅዱስ ይሄንን ብዙ የሚደግፈው ስላልሆነ እንደ አማኝ ይሄንን ማድረግ ተገቢ አይደለም። እና ማቅ ለብሰው ሐዘንተኛ መሆናቸውን የሚያሳዩበት፣ የውስጣቸውን ጥቁረት በውጫቸው ጥቁረት ለመግለጥ የሚሞክሩበት ነው። ሐዘን በልቤ አለ የሚለውን ለማሳየት ከላይ እስከታች ድረስ ጥቁር የሚለብሱ ሰዎች የሐዘን ልብስ ተብሎ ይጠቀሳል። መዝሙር 30 ቁጥር 11 ላይም ክብሬ ትዘምርልህ ዘንድ ዝምም እንዳትል ለቅሶዬን ለደስታ ለወጥክ፣ ማቄን ቀደህ ይላል፣ ደስታን አስታጠቅከኝ ይላል። ማቄን ቀደህ ደስታን አስታጠቅከኝ ይላል። አባታችሁ ደስ የሚል ነው። ሃሌሉያ። በውስጥ ያለን ሐዘን ቀዶ የደስታን መጎናጸፊያ የሚያለብስ ነው። የምስጋናን መጎናጸፊያ የሚያለብስ ነው። ሐዘንን ከሰዎች ሕይወት የሚያርቅ ነው። ኢየሱስ የተባረከ ይሁን። በዚህ ደስ ይበላችሁ። አንዳንድ ሰው ከላይ ሰላማዊ የሚመስል ልብስ ለብሶ ውስጡ በሐዘን የተጎዳ፣ ልቡ የተሰበረ፣ ጨለምተኛ የሆነ ሰው ብዙ ነው። ነገር ግን ያንን እንኳን በደስታ ዘይት የሚቀባና ማቅን የሚቀድ የሰራዊት ጌታ እግዚአብሔር አለ። ሌላው በተለይ ከኛ ጋር የተያያዘ ሐሳብ የሚሆነው እንግዲህ የካህናት ልብስ የሚባል አለ። በተለይ በዘጸአት 28 ላይ ይሄንን ሐሳብ ታያላችሁ። ቁጥር 3 ላይ እንዲህ ይላል። ከቁጥር 1 ጀምሮ ባነበውም ጥሩ ነው። አንተም ወንድምህን አሮንንና ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንንም የአሮንን ልጆች ናዳብና አብዩድ አልዓዛርና ኢታምርንም አቅርብ። የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮንን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው ጥበበኛ ለሆኑ ሁሉ ተናገር አለው ይላል። ይሄ እንግዲህ በተለይ ከቅዱሳን ጋር የተያያዘ ነው። በእርግጥ እዛ ውስጥ አይደለም እኔ በዋናነት detail ገብቼ የምናገረው፣ ግን የካህናት ልብስ በቃ ከርቀት የሚታወቅ፣ even አለባበሱ በጣም ብዙ ስርዓት ያለው፣ እያንዳንዱ ደግሞ ልብሳቸው ላይ ያለው ነገር ትርጉም ያለው። የሚገርማችሁ በደረቱ ላይ 12 ዕንቁዎች ይደረግ ተብሏል። በዚህ በካህናት ልብስ ላይ 12 ዕንቁዎች በሉር፣ ሰምጴር፣ አልማዝ፣ ያክንት፣ ኬልቄዶን፣ አሜቴስጢኖስ፣ ቢሪሌ፣ መርገድ፣ ኢያስጲድ የሚባሉ ዕንቁዎች በደረቱ ላይ ያድርግ ይላል። በዛ ኪስ አለው። በኪስ ውስጥ ደግሞ የ12ቱን የእስራኤል ነገድ ስሞች ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ጋድ፣ አሴር፣ ዮሴፍ፣ ቢንያም የተባሉትን ይጨምር ይላል። ይሄም ይላል እግዚአብሔር ትርጉሙን ሲናገር፣ ይሄም የእስራኤልን ልጆች በልቡ እንዲሸከም ነው ይላል። ሃሌሉያ። የካህኑ ልብስ ጌጥ ከመሆኑ ባለፈ meaning አለው ይላል። እንዲሸከም ነው ይላል። ደግሞም አንድ መርግድ የሚባለውን ድንጋይ ውሰድና ወይም እንቁ ውሰድና 12፣ ስድስት የእስራኤል ልጆች ስም በአንደኛው ላይ፣ ስድስት በሌላኛው ላይ ጻፍና በትከሻው ላይ አድርግ፣ ይሄም የእስራኤልን ልጆች እንዲሸከም ነው ይላል። ልብሱ ማማሩ ብቻ ሳይሆን ግን ኃላፊነቱንም ያሳየዋል። የሚሸከም ነው ይላል እና በጸሎት ይሸከማቸዋል። በሚደርስባቸው እንግዲህ ሁኔታዎች ሁሉ የሚያግዛቸው እንዲሆን ተደርጎ የተሾመ ነው እና የካህናት ልብስ የሚባል በዚህ መልክ አለ። እሺ፣ እንግዲህ ስለ ልብስ መጽሐፍ ቅዱስ ይሄን ያህል ካለ፣ በዘመናችንም አንድን ህብረት፣ ቅድም እንዳልኩት አንዱን group ለመለየት ልብስ በጣም matter ያደርጋል። በተለይ በዚህ ደግሞ በሰለጠነው ዓለም dress code የሚባል አለ። Dressing code በትምህርት ቤት ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል፣ እንዲሁም አንዳንድ ዝግጅቶች ሲኖሩ ሊሆን ይችላል። እና አንድ ጽሑፍ ሳነብ ምን ይላል? Dressing code ነጭ ልበሱ ተብለህ አንተ ጂንስ ለብሰህ ከመጣህ እርግጠኛ ነኝ ከበሩ ላይ ይመልሱሃል ይላል። ምክንያቱም እዛ ጋር ዩኒፎርም ታበላሻለህ ስለሚባል ከበር ላይ ነው የሚመልሱ ይላል። ለምን? የተጠየቀውን ልብስ ለብሰህ መምጣት አለብህ ነው የሚለው። እና ዛሬም ደግሞ ታዲያ ያየነው ስመልሳችሁ ወደ ማቴዎስ 22 ማለት ነው። በዚህ ክፍል ላይ ጌታ በጣም አንድ አስደናቂ ነገር ይናገራል። አንድ ንጉሥ ሰርግ ደገሰ። ይሄን ሰርግ ደግሶ ሰዎች እንዲጠሩለት አደረገ። በጣም የገረመኝ አክብሮ ኑልኝ የልጄ ሰርግ ነው ብሎ ሰዎች ጋር ሄዶ ሲጠሩ ምክንያት እያበዙ ብዙዎቹ መምጣት አልፈለጉም ይላል። Okay፣ የንጉሥ ሰርግ ነው፣ የከበረ ነው። ቤተ መንግስት ለመግባት በጣም ብዙ ሰው የሚመኘው ነገር ነው። ይሄን እድል በከንቱ መተዋቸው በጣም የሚያስደንቅ ነው። ነገር ግን for some reason መምጣት አልፈለጉም፣ ንቀዋል፣ አልፈልግም ብለው ሄዱ ይላል። እሺ፣ የነኚህ የተሻለ ነው። የገረመኝ ግን ሌሎቹ ግን ሄደው ሲነገራቸው ጠሪዎቹን ደብድበው ገደሉ ይላል። በጣም አስደንጋጭ ነው እንዴ! ኑልኝ ሰርግ፣ ኑልኝ ወደ ክብር የተባለ ሰው ይገደላል። አሳዛኝና አስደንጋጭ ነው። ገደሏቸው ይላል። በኋላ መጥተው ሲነግሩት ያ ንጉሥ ደግሞ በጣም ተቆጣና ሄደው ገዳዮቹን በሙሉ አጠፋቸው ይላል። ከዚያም ባሮቹን ሂዱና ወደ መንገድ ላይ ውጡ፣ ከዛ አንካሳ ነው፣ አይነ ስውር ነው፣ ጎባጣ ነው፣ ጤነኛ አይደለም የምትሉትን ሁሉ even እንዲያውም በጣም የሚያስደንቀው ምንድን ነው? ክፉዎችንም በጎች፣ ጥሩ የተገኘው ሁሉ ለመግባት ፈቃደኛ የሆነ ሁሉ ይምጣ ብሎ ሲጋብዝ ታያላችሁ። ከዛ በኋላ መጡ። የሚያስገርማችሁ በዚህ ታሪክ ውስጥ ንጉሱ ምን አዘጋጅቷል? ልብስ አዘጋጅቷል። ስትገቡ ልብስ ለብሳችሁ ነው የምትገቡት፣ ይሰጣችኋል። ይሄንን መጽሐፍ ቅዱስ በሌላ ቦታም ይናገራል። ልብስ ይሰጣል ይላል። እና ከለብሰው ከገቡት መሃል ድግሱ ተጀምሮ ዝግጅቱ እንዴት እንደሆነ ንጉሱ ሊያይ ገብቶ ሲያይ አንድ ሰው በህዝቡ መካከል ያለ ልብስ ተቀምጧል። ይሄ አሁን ቅድም እንዳልነው dressing code ያልጠበቀ አንድ ዝም ብሎ በራሱ ልብስ የመጣ ሰው አለ። ምናልባት ይሄ ልብስ እሱ የለበሰው በጣም ውድ ሊሆን ይችላል። እንደ እኔ ነኝ ካለ ቡቲክ የተገዛ ሊሆን ይችላል። እሱም ተማምኖ ነው እኔ የራሴ ያለኝ ብሎ ነው የመጣው። ነገር ግን ጌታው ሲያየው ወዳጄ ሆይ የሰርግ ልብስ ሳትለብስ አለው። ከሌሎቹ ተለይተህ አንተ እዚህ የመጣኸው ለምንድን ነው? ለምንድን ያለበስከው ሲለው ዝም አለው ይላል። በሉ አውጡና ጣሉት አለ ይላል። እንዴት ያስደነግጣል! እድሉ ደርሶታል፣ መጥቷል። ግን ልብስ ስላለበሰ አውጥተው በደጅ እንደጣሉት ታያላችሁ። ወገኖቼ የሰራዊት ጌታ እግዚአብሔር ራሱ ያዘጋጀው ልብስ አለ። ቅዱሳን ያንን ለብሰው እንዲገቡ ነው እንጂ በራሳቸው ጥረት፣ በራሳቸው ጥበብ፣ በራሳቸው ችሎታ እና ጽድቅ ወደዛ ግብዣ መግባት አይቻልም። ራእይ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል። በተለይ ራእይ ላይ እንግዲህ በጣም ስለ ልብስ ተደጋግሞ ተነግሯል። እኔም ረዘም ያለውን ነገር የማሳልፈው በሱ ላይ ነው። ራእይ ምዕራፍ 6 ቁጥር 11 ላይ እንዲህ የሚል ቃል ተጽፏል። ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደነሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እና ምንድን ነው የሚለው? ነጭ ልብስ ተሰጣቸው ይላል። ይኸው አሁን ስለ ልብሳችሁ ሳወራ ወይም ስለምንለብሰው ልብስ ስናወራ የምታሰፉት ልብስ አይደለም የምናወራው። ሄዳችሁ ቡቲክ የምታሰሩት አይደለም፣ ወይም እናንተ የምትገዙት አይደለም፣ የሚሰጣችሁ ነው። ግን ከዛ በኋላ ያንን ልብስ የመጠበቅ ኃላፊነትና ግዴታ የእያንዳንዳችን ነው። ይሄ ነው ሊሰመርበት የሚገባው። እያንዳንዱ አማኝ የሚሰጠውን ኃላፊነት ለመወጣት ዝግጁ መሆን አለበት ማለት ነው። ልብሱ እንግዲህ በመጽሐፍ ቅዱስ ውስጥ የተጠቀሰው በተለያየ መልክ ተጠቅሷል፣ ግን በዋናነት ነጭ ልብስ በሚል ተጠቅሷል። ሌላው ግን ራሱ ክርስቶስን ልብስ ተብሎ ተጠቅሷል። ገላትያ ምዕራፍ 3 ቁጥር 26 ላይ እንደዚህ ይላል። ገላትያ ምዕራፍ 23፣ ምዕራፍ 3 ከቁጥር 26 ጀምሮ። እሺ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ይህን እንግዲህ በነጥብ ማስቀመጥ የምትፈልጉ ሰዎች ካላችሁ የምንለብሰው ልብስ የቅዱሳን ኅብረት መሰረት ነው። ክርስቶስን ለብሳችኋል ይለናል። ለምንድን ነው ስንለው ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆናችሁ አንድ ትሆኑ ዘንድ ክርስቶስን ለብሳችኋል ይላል። ይው ይሄ በጣም አስደናቂ ቃል ነው። ኢየሱስን በመልበስ ነው አንድነት በቤተ ክርስቲያን ማምጣት ያለባችሁ ነው የሚለው። ብዙ ጊዜ ስለ ህብረት፣ ስለ አንድነት ስናነሳ የምንለው ነገር አለ። ህብረት of course የክርስትና ዋና ትምህርት ነው። ሰይጣን ሁሌ የሚታገለው የቅዱሳንን ህብረት ማፍረስ ነው። መጽሐፍ ቅዱስ ደግሞ ህብረትን ጠብቁ ይላል። በተለይ እዛ ኤፌሶን 4 ላይ የመንፈስን አንድነት ጠብቁ ዘንድ ነው የሚለው። ህብረትን አማኝ መጠበቅ አለበት። የተሰጠውን ይሄን ህብረት፣ የተሰጠውን አንድነት ጠብቆ መጓዝ አለበት። ግን ይሄ ሲባል ከተበላሸ፣ አሁን ለምሳሌ አንድ የራሱ ቅድም እንዳልነው የራሱን ልብስ ለብሶ የመጣ ሰው ቢኖር እሱን እንድትመስሉ አይደለም ጥሪው። Even ሌላ በጣም አገልጋይ ነው ተብሎ የራሱ የሆነ ከለበሰ እሱን እንድትመስሉም አይፈለግም። የሚፈለገው ኢየሱስን የለበሱ አማኞች ናቸው። ልክ እኔ የኢየሱስን ልብስ ስለብስ ወይም ኢየሱስን ስለብሰው ፓስተር እንዲህ እሱን ከለበሰ፣ ሌሎች አማኞችና አገልጋዮች እሱን ከለበሱ አንድ እንሆናለን ማለት ነው። አንድነታችን መሰረቱ ኢየሱስን መልበሳችን። ይሄን ልብስ ስንለብስ የሚገርማችሁ ልብሱ በራሱ በቃ የሚያመጣው ውጤት አለ። በነገራችን ላይ አንድን ልብስ ስትመኙ ልብሱን ብቻ አይደለም መመኘት ያለባችሁ። ለምሳሌ አንድ የወታደር ልብስ የለበሰ እንደው በቃ በጣም የሚያምር ቀይ ኮፍያ ያደረገ ምናምን አየር ወለድ ነው የሚባል ሰው አለባበሱ አረማመዱን አይታችሁ wow ይሄን ልብስ ነበር መልበስ ብትሉ ልብሱ ብቻ አይደለም መታሰብ ያለበት፣ ከልብሱ ጀርባ ያለውን ህይወት እንድትጋፈጡ ትጠየቃላችሁ። Military ውስጥ መግባት አለባችሁ ያለ መልበስ የዛ የ military ው part ወይም አካል መሆን አለባችሁ እንጂ ዝም ብሎ ልብሱ ስላማራችሁ ልትለብሱት አትችሉም። እንዲሁም በክርስትና ውስጥ እሱም በምትለብሱ ሰዓት በህይወታችሁ የሚጠየቅ ብዙ አይነት ነገር እንዳለ ማሰብ ይገባል። ስለዚህ አማኝ ስለ ክርስቶስ ህብረት አንድነት ሲያስብ ኢየሱስን ለብሻለሁ ወይ? ይሄ ልብስ በእኔ ላይ ይታያል ወይ? ኢየሱስ ስትለብስ አሁን አንተ አይደለም የምትታየው፣ ያ የለበስከው ይታያል። በመውጣት በመግባትህ እሱ ነው ሰዎችን መማረክ የሚችለው፣ እሱ ነው ሰዎችን ማሸነፍ የሚችለው። ተቃውሞውም ምስጋናውም ኢየሱስን በመልበስ ምክንያት የሚመጣ ይሆናል። ወገኖቼ እኔን ሰው ቢያየኝ ምን ያመጣል? አንቺም ቢያይሽ አንተን ቢያይ ምን ልዩነት አለን? የለበስነው ኢየሱስ ከሆነ ግን በምንገባበት ስፍራ በምንወጣበት ስፍራ ተጽዕኗችን ከፍተኛ ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። ሁሌም ሳነሳው ደስ የሚለኝ ከረጅም ጊዜ በፊት I think ነግሬያችኋለሁ። አገር ቤት አንድ ዶክተር ነበርና ክርስቲያን ነው። መቼም ክርስቲያን ነው ሲባል ሁሉም አንድ አይነት አይደለም። እንደምታውቁት የለበሰ አሁን ቅድም እንዳለው የለበሰና አንዳንዱ ያልለበሰ ሊሆን ይችላል። ቅድም እንዳልነው አይነት ሰው ግን still በቤተ ክርስቲያን እዛ እኮ መጥቷል ማህበር ውስጥ ግን ያልለበሰ ነበር። እና ይሄ ወንድማችን ግን የለበሰ ነበር እና ሆስፒታል ያው የተወሰነ ቀን ይሰራል። እንደገና ደግሞ ግል ክሊኒክ ማለት ክሊኒክ አለ፣ እዛም ክሊኒክ ይሰራል። እና እዛ ዶክተሮች ጓደኞች አሉት። ሁሉም አማኝ አይደሉም፣ እሱ ብቻ ነው አማኝ። እና ሰኞ ጠዋት ሲገናኙ ሁሉም ይነጫነጫሉ።
የሚያወሩት ደግሞ ቅዳሜና እሁድ ስላሳለፉት ፓርቲ፣ እንዴት እንደጨፈሩ፣ የት እንደሄዱ፣ እንዴት እንዳሳለፉ ምናምን ነው የሚያወሩት። እሱ ደግሞ እውነተኛ አማኝ ነው እና ልክ ሲገባ ገና እዛ ክሊኒኩ ጋር ጥበቃውን ቆሞ ያዋራል። ሳምንቱ እንዴት ነበር? እንዴት አሳለፍክ? ብሎ ከዘበኛው ጋር ያወራል። እንደገና ገባ ይልና ወደ ውስጥ ሲገባ ጽዳት ሰራተኛዋን ሲያገኝ ቆሞ ያዋራታል። እንዴት ነሽ? ህይወት ጥሩ ነው? Life እንዴት ነው? በቃ ይጠይቃል። ምን አዲስ ነገር አለ በቤትሽ? ሌሎቹ እንኳን እንደዛ ሊያደርጉ አስበውት አያውቁም። ልክ ሲገባ እሱ ፈገግ ብሎ ነው የሚገባው። ሁል ቀን ደስተኛ ነው፣ የማይቀያየር ሰላም አለው እና እንዴት ናችሁ ምናምን ይላል። እነሱ በቃ ስለ ሴትና ወንዱም ስለ ምኑም ስለ መጠጡም ሲያወሩ ልክ እሱ ሲመጣ immediately ያቆማሉ ወሬያቸውን። እሱ ጋር ማውራት አይችሉም። ምክንያቱም የሰራዊት ጌታ እግዚአብሔር የናዝሬቱ ኢየሱስን ለብሶ ስለሚሆን ይፈራሉ። ይገባል፣ እንዴት ናችሁ ይላል፣ ያጫውታችኋል፣ ይጠይቃችኋል። Weekend ኣችሁ እንዴት ነበር? በኋላ አንዱ ዶክተር አየውና እንዴ ግን አንተ ሁል ጊዜ እንዲህ ነው የምትኖረው አለው። አዎ። ምን ነው አለው። እኔ እኮ በአንተ ህይወት እቀናለሁ። ሳይህ በቃ ከራስህ አልፈህ እንደውም የሰዎች ህይወት ሁሉ ትጠይቃለህ። እኔ የራሴ ህይወት ራሱ ግራ ገብቶኛል እና እባክህ እኔ እንዳንተ መሆን እፈልጋለሁ አለኛል። ከዛ በኋላ እሱን ያን ዶክተር ቤተ ክርስቲያን ይዞት መጣ። ብዙ ዶክተሮች ወደ እግዚአብሔር መንግስት አምጥተዋል። አየህ፣ የለበስከው ልብስ ይታያል፣ የሚገለጥ ነው። ዝም ብለህ በላዩ ላይ ካፖርት ምናምን ደርበህበት የምትሄደው አይነት አይደለም። አየህ፣ ህይወትህ ነው በቃ ይታያል። ለብሰዋላ። Magnify የምታደርገው ኢየሱስን ነው። ፊት ለፊት የሚታዩ ሰዎች የሚያዩት እሱን ነው። በአንተ ህይወት እሱ ይንቀሳቀሳል። ሁሌም የምናነሳው አለ አይደል? እዛ ገላትያ ምዕራፍ 2 ከቁጥር 20 ጀምሮ እኔ አሁን ከክርስቶስ ጋር ተሰቅያለሁ፣ እኔም ሕያው ሆኜ አልኖርም፣ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት ከእንግዲህ ያለው ህይወት የምኖረው ነው ይላል። በቀረው ዘመን የምኖረው ኢየሱስ ነው በእኔ የሚኖረው የሚል አይነት ህይወት የሚታይበት ሰው በእርግጥ እሱ ኢየሱስን የለበሰ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ነጥብ ልብሱ የሚጠይቀው ኑሮ አለ። ቅድም ሀሳቡን ነክቼዋለሁ፣ ግን በዋናነት በመጽሐፍ ቅዱስ አስደግፈን እናየዋለን። የሚጠይቀው ኑሮ አለ። ልብሱን ብቻ ዝም ብሎ ልብሱን አይደለም፣ ቅድም እንዳልነው ዩኒፎርሙን ማድረግ ሳይሆን የሚጠይቀው ህይወት አለ። ሮሜ 13:13 ላይ እንደዚህ የሚል ቃል አለ። ሮሜ 13:13። ከፍ ብዬ ላንብበው ከቁጥር 12 ጀምሮ። ሌሊቱ አልፎ ቀኑም ቀርቧል። እንግዲህ የጨለማን ስራ አውልቀን አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ ክርክርና በቅንዓትም አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ሃሌሉያ። እዚህ ጋር ሁለት አይነት life ያሳየናል። ሌሊቱ አልፎ ቀኑም ቀርቧል ብሎ እንግዲህ የጨለማን ስራ አውልቁ ወይም አውጡትና የብርሃንን ጋሻ ጦር እንልበስ ብሎ በቀን እንደሚሆን በአግባብ እንመላለስ፣ በዘፈን አይሁን፣ በስካር አይሁን፣ በዝሙት በመዳራት አይሁን ይላል። እነኚህ አሮጌው ልብሳችሁ ነው። አሮጌው መታወቂያችሁ ነው። ከዚህ በፊት የምትታወቁበት የነበረው በእነኚህ ልብስ ነበረ። አሁን እሱን ግፈፉና አውልቁና ኢየሱስን ከለበሳችሁ እሱ ደግሞ የሚታይበት አለ ይላል። ብርሃን ነው ይላል። አሁን ስጋችሁ ለሚጠይቃችሁ ነገር እየሄዳችሁ አትከተሉ። ወገኖቼ፣ ኢየሱስን የለበሰ ሰው በዝሙትና በዘፈን በስካር አላግባብ በመመላለስ የሚገኝ አይደለም ነው ይሄ ክፍል የሚለው። በቃ የሚጠይቀው ህይወት አለ። የለበሰው ልብስ ራሱ የሚያስኬደው የህይወት አቅጣጫ አለው ነው የሚለው። አገር ቤት እያለን አንዲት ከኛ ጋር ቤተሰብ የሆነች እህታችን ነበረችና አንድ ቀን ከአዲስ አበባ ማነው ከሐረር ወደ አዲስ አበባ እየሄደች አዋሽ ላይ ፍተሻ አለ እና ከፍተሻ እንደወረዱ እሷ ቀስ ብላ ወደዛ ጋር አካባቢ ስትሄድ አንድ military የለበሰ ሰው መጥቶ መታ አርጓት ልክ ሰፈር ውስጥ ያለ ዱርዬ እንደሚላከፈው አይነት ለከፋት ወይም መታ ነገር አድርጎ የሆነ ነገር ሊላት ፈለገ።
በጣም expect ስላላደረገች ዞር አለችና ምን አለችው? እንዴ አንተ ልብስህን አክብረው እንጂ አልኩት አለች። ይሄንን ገባችሁ? ማዕረግ ለብሰ፣ military ልብስ ለብሰ እንደ አንድ እንደ ተራ ዱርዬ እንዴት እንዲህ ታደርጋለህ ብላ አለችው። በእርግጥ በጣም ብዙ ዋጋ አስከፈላት። አሁን እዛ ውስጥ መግባት አያስፈልገኝም። ግን ያለችው ነገር ልክ ነው። ልብስህን አክብር። ምክንያቱም አንድ military ልብስ የለበሰ ሰው ይሄን አረገ ማለት ልክ ወታደሩን በሙሉ የሚያስወቅስና የሚያስተች ነው፣ ወይም በ military ውስጥ ያሉትን በሙሉ ልክ እንዳልሆኑ የሚያደርግ ስለሆነ ልብስህን አክብር አልኩት አለች። ኢየሱስን ከለበስክ ትታያለህ። በቃ ሰዎች ያዩሃል። እንዳያዩህ ማድረግ አትችልም። ልብስህ ከርቀት ይታያል። የተገለጥክ ነህ። የተሰወርክ ልትሆን አትችልም። ህይወትህ ራሱ ይገልጣል፣ ሽታ ይወጣል። ኢየሱስ የተባረከ ይሁን። ስለዚህ የሚጠይቀው ኑሮ አለ። በክፉ ስራ የምትታወቅ አይደለህም። ለምን? ኢየሱስን ለብሰሃልና ነው። በሌላ ቦታ ደግሞ እንዲህ ይላል። ቆላስያስ 3:12 ላይ ከዚሁ ጋር ተመሳሳይ የሆነ ሐሳብ ይናገራል። ቆላስያስ 3:12። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትና ርኅራኄ፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስት አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ልበሱ ይላል። ምን ስንለው የለበሳችሁት ነገር የሚታይ ስለሆነ እናንተ የእግዚአብሔር ምርጦች ናችሁ፣ የክርስቶስ የሚታይባችሁ ናችሁ። ርኅራሄ፣ ቸርነት፣ ምሕረት፣ ትህትና ይታይባችሁ ይላል። ይኸው አንዱ ልብሱ ይሄ ነው። በቃ ይሄን ነው የለበስከው። ፍቅር አለው፣ ትህትና አለው፣ ቸርነት አለው፣ ምሕረት አለው። ገና ሰዎች መበደል አለመበደላቸው ሳይታወቅ room አለ፣ ለሚበድሉ ሰዎች ለይቅርታ የተዘጋጀ ልብ አለ። እግዚአብሔርን መፍራት አለ፣ ትህትና አለ፣ ቸርነት ታደርጋለህ። ሰዎችን በክፉ ለሰዎች ክፋት ማሰብ አትችልም። ለምን? የለበስከው ህይወት፣ የገባህበት ህይወት ይሄንን እንድታደርግ አይፈቅድልህም ነው የሚለው። የእግዚአብሔር ምርጦች ናችሁ ይላል። ሌላው ኤፌሶን 4:22 ላይም ከዚህ ጋር የተያያዘ ነገር ይነግረናል ጳውሎስ። ኤፌሶን 4:22 ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅ ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። አሮጌውን አስወግዱት ይላል። በመመኘት፣ በርኩሰት፣ በሴሰኝነት እግዚአብሔርን ባለማወቅ የተመላለሳችሁ ዘመን ያ ይበቃል። እሱን ገፋችሁ አውልቃችሁ ጣሉና አሁን ኢየሱስን ልበሱ፣ አዲሱን ሰው ልበሱ። ወገኖቼ፣ አዲሱ ሰው ቅድም እንዳልኩት የሚታየው ክርስቶስ ስለሆነ ኑሮው፣ አስተሳሰቡ፣ ህይወቱ፣ አረማመዱ ያንን ማንጸባረቅ ብቻ ይሆናል። የናዝሬቱ ኢየሱስን የሚያሳይ ይሆናል። ስለዚህ ዛሬ እግዚአብሔር የሚያስጠነቅቀን ይህንን ነው። አዲሱን ልብስ ክርስቶስን ልበሱት ነው። ሌላው ነጥብ ሶስተኛ ማድረግ ትችላላችሁ። ይሄ አዲሱ ልብስ የንጽህናና የቅድስና መገለጫ ነው። በመጽሐፍ ቅዱስ አጠቃቀም የንጽህናና የቅድስና መገለጫ ነው። መክብብ 9:8 ላይ ልብስህ ነጭ ይሁን ዘይትም ከራስ ላይ አይታጣ ይላል። ልብስህ ነጭ ይሁን ይላል። አሁን እንግዲህ እስካሁን ስንለው እንደነበረው physical ስለሆነው ልብስ አይደለም የምናወራው፣ መንፈሳዊ ነው። በእርግጥ በዓለማዊው አስተሳሰብ ይሄ ከላይ የሚለበሰው ልብስም ቀላል አይደለም ተጽዕኖው። በተለይ አንዳንድ ቦታ መስሪያ ቤት ሊሆን ይችላል፣ የሆነ ቦታ ስትሄዱ የምትለብሱት አለባበስ ተቀባይነታችሁ እንዲጨምርም ያደርጋል፣ እንደ ተቀባይነት እንዳይኖራችሁም ያደርጋል። ይሄም ለምንድን ነው? ሰዎች ብዙ ጊዜ አንድ ሰው ራሱን በደንብ መጠበቅ ከቻለ የውጩን ማንነቱን መጠበቅ ከቻለ ውስጡም የተጠበቀ ነው ብሎ ስለሚያስቡ ነው። በቃ ቢያንስ ጊዜ ወስዶ ልብሱን በስነ ስርዓት አጥቦ ተኩሶ እንደዚህ መልበስ የቻለ ሰው በቃ ምን የሚባል አባባል አለ፣ ቤት ውስጥ ያለው mess የሚያሳየው የህይወትህን mess ነው ይላሉ። ቤትህ ላይ ያለውን አንድ ሰው ቤቱ ገብተህ አይተህ መኪናውን እንኳን አይተህ ውስጡ ያለውን ቆሻሻና ምናምን በውስጡ ያለውን ትርምስ ማየት ትችላለህ የሚሉት አባባል አለ። ምን ያህል እንግዲህ እውነት ነው የሚለው እሱ እንዳለ ሆኖ እና እንዳውም ትዝ የሚለኝ ድሮ ይሄ የአለቃ ገብረሐና አገር ቤት እያለን መጽሐፍ አለ እና ስለሳቸው የሚያደርጉትን አንዳንድ ነገር የጻፉት ላይ አንድ ታሪክ ተጽፏል። አለቃ ሰርግ ቤት ተጋበዙ ተባለና ሰርግ ቤት ሄዱ። ሰርግ ቤት ሲሄዱ ደግሞ እንደ ነገሬም ብለው አይደል፣ ዝም ብለው የነበራቸውን ልብስ ለብሰው ነው የሄዱት። ከዛ ሰዎቹ ከዛ ከአስተናጋጁ ጀምሮ መግፋት ጀመሩ። እዛ ጋ ሂድ፣ እዛ ጋ ይቀመጡ፣ እዛ ጋ ይቀመጡ ብለው ብቻ ከፊት አስተው እዛ ለማኞቹ ምናምን የሚቀመጡበት ቦታ አስቀመጧቸው። እንዴ አረ አይሆንም ሲሉ አይሆንም በቃ ይቀመጡ፣ እዛ አርፈው ይቀመጡ ብለው ገፍታተሯቸው። ከዛ አዩ፣ ያው ሰውየው ጥበበኛ ናቸው ይባላል። እና ተመለሱ ሄዱና በጣም በቃ ቂቅ ብለው ዘመናዊ ልብስ ለብሰው አምሮባቸው ዝንጥ ብለው መጡ። ልክ ሲመጡ ይምጡ ይምጡ ብለው እዛው እነኛው አስተናጋጆች ከፊት ወስደው አስቀመጧቸው። አሁን አዩ፣ ከፊት አስቀመጧቸው። ከዛ እንጀራው መጣ፣ ወጡ መጣ፣ ይኸው ይብሉ ተብሎ እንጀራው ተደረገ፣ ወጥ ተደረገላቸው። ከዛ ሰው እያያቸው ወጡን እንዲያረጉ ልብሳቸውን መቀባት ጀመሩ። በእንጀራ እያረጉ በወጥ እያረጉ ነጩን ልብስ መቀባት ጀመሩ። እንዴ ሰዎቹ ደንግጠው እንዴ ምንድን ነው ሲሉ፣ አይ የተጋበዘው እሱ ነው ብዬ ነው፣ እኔማ ቅድም መጥቼ እዛ ጋር አስጥላችሁኝ ነበረ አሉ። እና ምንድን ነው የሚያሳየው አንዳንዴ ይሄ physical ለሆነው አለባበስ በጣም ልዩ ክብር ይሰጣል የሚለውን ለማሳየት ነው በዓለም። እኛ ግን አሁን እሱ ላይ አይደለም ዋናው ነገራችን። Of course ንጹህ ሆኖ ራስን ጠብቆ መውጣት መግባት እሱ ተገቢ ነው፣ ምንም ጥያቄ የለውም። Extreme የሆነ ደግሞ መጽሐፍ ቅዱስም የሚቃወመው አይነት መሆንም የለበትም። ግን በመጽሐፍ ቅዱስ ውስጥ ነጭ ልብስ የሚለው ቃል በጣም ተደጋግሞ ተጠቅሷል። እሱም ደግሞ የጽድቅ ሕይወትን የሚያሳይ ነው፣ ንጽህናን የሚያሳይ ነው። ዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ክፍሉን ባየው ጥሩ ነው። ምን ይላል? እርሱም ታላቁን ካህን ኢያሱን በእግዚአብሔርና በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጥም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበር ይላል። ኢያሱ በዚህ ክፍል ላይ ምን እንዳደረገ አይታወቅም። ነገር ግን ልብሱን የሚያቆሽሸው ነገር ተገኝቷል። ከዚህ የተነሳ ለመከሰስ ሰይጣን ለመክሰስ እድል አግኝቷል። ይሄው የቆሸሸ ደግሞ እሱ ብሎ አገልጋይ ይሄው ከላይ እስከታች ቆሻሻ ነው ብሎ በእግዚአብሔር ፊት ከሰሰው። እግዚአብሔር ደግሞ defend ሲያደርገው ታያላችሁ። ይሄ የሚያሳየው እግዚአብሔር ከኃጢአት ጋር ተባብሮ አይደለም። ነገር ግን ይሄ ሰው በንስሐ እንደቀረበ ወደ እግዚአብሔር እንደቀረበ ታያላችሁና እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ አለው ይላል። ከዛ አውልቁና ቀይሩለት አለ ይላል። እዚህ ጋር ላሳያችሁ የፈለግኩት ነገር አለ። ልብሳችን በንጽህና መያዝ አለበት። ይሄ የተሰጠን ልብስ የመቆሸሽ እድል አለው። ይሄ ክፍል እንደሚነግረን ሰይጣን ለማቆሸሽ ጠዋትና ማታ ይሰራል። አንተ ግን አንቺ ግን ንቁ መሆን አለብህ አለብሽ። አላቆሽሽም፣ በንጽህና ነው የምወጣው፣ በንጽህና ነው የምገባው። የከበረ ነገር ነው ይቅርብኝ። መልካም የሚመስል ነው ይቅርብኝ። የሚያቆሽሸኝ ከሆነ ከአምላኬ የሚለየኝ ከሆነ ማለት ያስፈልጋል። እዚህ ክፍል ላይ ሌላው አንድ የተረዳሁት ነገር ምንድን ነው?
መቆሸሽ ለሰይጣን access እንዲኖረው ያደርጋል። አየህ፣ የተበላሸ ኑሮ አጋንንት involve እንዲያደርግበት ያደርጋል። ይሄው ሰይጣን ሲከስ ታያላችሁ። እግዚአብሔር እዚህ ጋር ባይከላከልለት ይሄን ሰው እንዴት አድርጎ ሊመታው እንደነበር መገመት ይቻላል። ዛሬ የምነግራችሁ ይሄንን ነው። ልብሳችሁን ከሚያቆሽሽ፣ ከሚያረክስ፣ ከእግዚአብሔር ሕይወት ከሚያርቅ ነገር ራሳችሁን እንድትጠብቁ እግዚአብሔር ይፈልጋል። ራሳችሁን ጠብቁ ይላል። ለዚህ በተለይ በአዲስ ኪዳን የተነገረ ከዚህ ጋር ተመሳሳይ ሐሳብ አለ። ራእይ ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸው ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ስለ ሰርዴስ ቤተ ክርስቲያን ሲናገር ጥቂቶች ይላል ልብሳቸውን ያላረከሱ አሉ ይላል። በሌላ አነጋገር ያረከሱም አሉ ማለት ነው። እነኚህን በተቻላቸው መጠን በጽድቅ ለመኖር የሞከሩትን፣ የተሰጣቸውን ነጭ ልብስ በጥንቃቄ የያዙትን ከኔ ጋር ይገባሉ አለ። ስማቸውንም ከሕይወት መጽሐፍ አልደመስስም ይላል። የተያያዘ ነው። በረከሰ ልብስ ወደዛ ወደ ሰርጉ ግብዣ መግባት አይቻልም ነው የሚለው። ስለዚህ ወገኖቼ አንድ የምስራች አለኝ። ዛሬ ልብሳችሁ የቆሸሸ ብትኖሩ፣ ከእግዚአብሔር ጋር ያላችሁ ሕይወታችሁ የተበላሸባችሁ የመሰላችሁ ሰዎች ብትኖሩ የምስራች አለኝ። እድል አለ። ልብሱ የመታጠብ እድል አለው። ኢየሱስ የተባረከ ይሁን። በቃ የናዝሬቱ ኢየሱስ ልብሳችሁን ያጥባል። በጣም የሚገርማችሁ የትኛውም የጽድቅ ኑሮ ይኑራችሁ፣ የትኛውም የተቀደሰ ሕይወት ይኑራችሁ፣ በክርስቶስ ነው የምትገቡት። ስለዚህ የለበሳችሁትን ልብስ ከሚያደሳድፍ ነገር እንድትታጠቡ ግን እግዚአብሔር መንገድ አለው። እዚሁ ራእይ 7:13 ላይ እንዲህ ይላል። ራእይ ምዕራፍ 7 ቁጥር 13 እንደዚህ ይላል። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ አለኝ ይላል። ሃሌሉያ። የገረመኝ ይህን ክፍል ግን ሳየው ነጭ ነው የለበሱት ብሎ የታጠበው ግን በደም ነው። በደም ታጥቦ ነጭ ነው የሆነው። ይኸው መንፈሳዊ ዓለም ላይ ይሄ ነው፣ የኢየሱስ ደም ነው እንዲገቡ ምክንያት የሆናቸው። ከታላቅ መከራ የመጡ ናቸው። ትልልቅ ዋጋ ከፍለዋል። ግን ለመግባታቸው ምክንያት እሱ አይደለም። ታጥበው የገቡት በደሙ ነው ይላል። በልጁ ደም ነው ይላል። በበጉ ደም ነው ይላል። ዛሬ እህቴና ወንድሜ ወደ እግዚአብሔር መንግስት ልትገባ የሞከርክበት ሌላ መንገድ ካለ እንደዛ ሰውዬ ከመሃል መጥቶ በኋላ ያስወጣሃል። ዛሬ ግን በኢየሱስ ክርስቶስ ደም መታጠብህን እርግጠኛ እንድትሆን አሳስብሃለሁ። መጽሐፍ ቅዱስ በሌላ ነገር ለመጽደቅ መሞከርን ሲናገር በኤርሚያስ ምዕራፍ 2 ቁጥር 22 ላይ በሌላ ጥረት እግዚአብሔራዊ ባልሆነ መንገድ ለመጽደቅ የሚሞክሩ ሰዎችን የሚናገረው ነገር አለ። ኤርሚያስ ምዕራፍ 2 ላይ እንዲህ የሚል ቃል አለ። ከቁጥር 22 ላይ እንዲህ ይላል፣ በእንዶድ ብትታጠቢም ለራስሽም ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል ጌታ እግዚአብሔር የሚል ቃል አለ። በእንዶድ ብትታጠቢም ለራስሽም ሳሙና ብታበዢም በእኔ ፊት ግን እስካሁን የረከስሽ ነሽ ይላል። ምንድን ነው ይሄ የሚያሳየን? የእግዚአብሔርን ጽድቅ፣ እግዚአብሔር የሚፈልገውን ነገር ማምጣት አልቻለችም። በራሷ ጥረት እያጠበች ነው። በእንዶድ አጥባለች፣ ሳሙና አብዝታለች፣ በተለያየ ነገር ታጥባለች። ግን እግዚአብሔር ያይና ብቁ አይደለም፣ እኔ ሳየው አልፏል የምለው ልብስ ሊደርስ አልቻለም፣ እስካሁን የረከሰ ነው ይላል። ይሄ የሚያሳየው የሰዎች ጥረት በራስ ጽድቅ ለመዳን፣ በራስ ትግል ወደ እግዚአብሔር መንግስት ለመግባት የሚደረግን ጥረት የሚያሳይ ነው። ዛሬ የሰራዊት ጌታ እግዚአብሔር እንዲህ ነው የሚለን፣ ደሙ ያጸዳው ልብስ ተሰጥቶሃል። እሱን ግን በንጽህና ይዞ እስከ መጨረሻው መጓዝ የአማኝ ኃላፊነት ነው ነው የሚለን። የቆሸሸው እንደዚህ ነው። ሌላው ደግሞ ልብሳቸውን ያወለቁ አሉ። በመጽሐፍ ቅዱስ ተሰጥቷቸው የነበሩ በኋላ ግን ያወለቁ። እዚሁ ራእይ ላይ ምዕራፍ 3 ቁጥር 18 ምንድን ነው የሚለው? ብዙ ጊዜ ይሄ ክፍል ተነስቶ ተነጋግረንበት የምናውቀው ነው። እንዲህ ይላል። ከፍ ብዬ ላንብብ። ቁጥር 17፣ ሀብታም ነኝና ባለጠጋም ሆኛለሁ አንድም እንኳን አያስፈልገኝም የምትል ስለሆንክ ጎስቋላ፣ ምስኪን፣ ድሃም፣ እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። እቺ ቤተ ክርስቲያን ሎዶቅያ የምትባለው እንደምታውቁት መጀመሪያ ቤተ ክርስቲያን ናት። በኋላ ግን ከመጣባት ፈተናዎች እሷ ፈተና ብላ የማታስበው ግን የተሻለ ኑሮ አመጣልኝ የምትለው ሀብት ብልጽግናው ክርስቶስን እንድታወልቅ አድርጓት ነበር። ኢየሱስን እንዳውም ከ church ሁሉ አስወጥታው ነበር። ከዚህ የተነሳ ቁጥር 20 ላይ እንዳውም እነሆ በደጅ ቆሜ አንኳኳለሁ ብሎ ሲናገር ታያላችሁ። አስወጥተውታል፣ ግን still church የሚል ቤተክርስቲያን የሚል ታፔላ ለጥፋለች። ኢየሱስ ግን የለም ነበር። ይሄ እንዴት አስደንጋጭ ነው! ልብሱን አውልቀው ነበር እና እነሱ ምን ይላሉ? ባለጠጋ ነኝ፣ ሀብታም ነኝ፣ አንድም አያስፈልገኝም ይላሉ። ምክንያቱም የሚለብሱት ልብስ በጣም ዘመናዊ ልብስ ይለብሳሉ። ሀብታሞች ናቸው። አገልጋዮቹ፣ ህዝቡ ሁሉ ጥሩ የለበሰ ጥሩ ያለው ነው። ግን በእግዚአብሔር መነጽር ሲታዩ ራቁት እርቃን ናችሁ፣ ቶሎ ብላችሁ ልብሳችሁ እንዲሸፈን ከኔ ነጭ ልብስ ግዙ በነፃ ይላል። እኔ እሰጣችኋለሁ ይላል። ወገኖቼ ዛሬ ጸጋህን የገፈፈህ ምንድን ነው? ዛሬ ልብስህን ያስወለቀህ ምንድን ነው? ይሄ በተለይ አደገኛ የሎዶቅያን ቤተክርስቲያን ስታጠኑ ቀስ ብላችሁ ልብሷን ያስወለቃት ሀብት ነው፣ ንብረት ነው፣ የተሻለ ኑሮ ነው። አይገርማችሁ? ሰው expect የማያደርገው ሌብነት አይደለም፣ ዝሙት አይደለም፣ መጣላት ምናምን ሌላ ነገር አይደለም። በዋናነት አያያዙን ስላላወቀች እግዚአብሔር የባረካትን በረከት አምልካ እሱ ላይ depend ሆና እግዚአብሔርን አስወጥታለች። ዛሬ የሰራዊት ጌታ እግዚአብሔር በባረከን በረከት እሱን እያመሰገን ለሌሎች እየተረፍን በረከት እየሆንን መቀጠል አለብን እንጂ እግዚአብሔርን እንዳያስወጣብን፣ ኢየሱስን ከቤታችን እንዳያስወጣ፣ ልብሳችንን እንዳያስወልቀን መጠንቀቅ አለብን። በየዘመናቱ ታላላቅ የእግዚአብሔርን ሰዎች አንዱ አዳልጦ ከሚጥለው ነገር ይሄ ነው፣ የባለጠግነት ምኞት። ጳውሎስ ለጢሞቴዎስ ያስጠነቅቃል። ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይሄን ሲመኙ ራሳቸውን በብዙ ስቃይ ወጉ ይላል። ከሃይማኖት ተሳስተው ወጡ ይላል። በፈተናና በወጥመድ ራሳቸውን ጥለዋል ይላል። ወገኖቼ ዛሬ የምመክራችሁ ምክር ይሄ ነው። ሁል ጊዜ በሕይወታችሁ አንደኛ መታየት ያለበት ልብሳችሁ ኢየሱስ ነው። በመውጣት በመግባታችን ሁል ጊዜ ሰዎች በእኛ ላይ የሚያዩት የእኛን ብልጽግና አይደለም፣ የእኛን እውቀት አይደለም፣ የእኛን ችሎታ አይደለም። ኢየሱስ በእኛ ሊታይ ይገባዋል። እግዚአብሔር አምላክ የተመሰገነ ይሁን። አለበለዚያ ይመጣል አንድ ቀን። ሲመጣ ልብሱን ሳትለብስ ከተገኘ፣ ልብሱን ሳትለብሺ ከተገኘሽ እንድትወጪ ትገደጃለሽ። አዎ፣ በቤተ ክርስቲያን አምልከሽ አስመልከሽ ሊሆን ይችላል። ተሰብከሽ ሰብከህ ሊሆን ይችላል። ለብዙ ዘመን አስተምረህ ሊሆን ይችላል። ነገር ግን ነጩን ልብስ እስካለበስክ ድረስ ፍጻሜ ላይ ሌላ ነገር አይደለም የሚጠየቀው። ስትታይ ልብሱን ካላረክ ወደ ውጪ አውጥተው ይጥሉሃል ይላል። በተለይ ይሄ ራእይ ምዕራፍ 19 ቁጥር 7 ጀምሮ ያለው ቃል በጣም ልብ የሚነካ ነው። ምዕራፍ 19 ቁጥር 7 እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውኆችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ እንዲህ ሲል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላክ ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትንም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነው ይላል። በጣም ይገርማል። ሰርጉ ደረሰ ይላል። መለከት ተነፋ፣ ሙሽራው መጥቷል ተብሎ ግርግር በሚፈጠርበት ሰዓት የሰርጉ ግን ሚስቱ ይላል ራሷን አዘጋጅታ ነበረ። የተሰጣትን የተልባ እግር ነጭ ልብስ ለብሳለች። እሱም የቅዱሳን የጽድቅ ስራ ነው ይላል። በጽድቅ ጠብቀው መኖራቸው ያ የተሰጣቸውን ጸጋ በክርስቶስ ውስጥ በምህረት ተከልለው እስከ መጨረሻው የሄዱ። አንዳንድ ሰዎች በቃ ድነሃል እንደፈለግ፣ no, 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 no፣ no፣ አይሆንም። ህይወት ይበላሻል። ዛሬ የሰራዊት ጌታ እግዚአብሔር የሚጠይቀው ይህንን ነው። አንድ ጊዜ ከተበላሸ በኋላ የማይስተካከል ነገር ነው። አውጥታችሁ ጣሉት ነው የተባለው ቅድምም ባየነው ክፍል ላይ። ስለዚህ ወገኖቼ እግዚአብሔር ዛሬ የሚያስጠነቅቀን ይሄ ነው። የለበስነው ልብስ ምንድን ነው? ዛሬ ኢየሱስን ያልለበሳችሁ ካላችሁ፣ እስካሁን በእናንተ በራሳችሁ ባጌጠ ልብስ የምትታዩ፣ ያማረ ነው በምትሉት ልብስ የምትታዩ እህቶቼና ወንድሞቼ እግዚአብሔር እንዲህ ይላችኋል፣ እሱ አያጸድቃችሁም፣ እኔ ያዘጋጀሁትን ልጄን ልበሱት ይላል። እሱን ከለበሳችሁ ለሌሎች የመዳን ምክንያት ትሆናላችሁ። እሱን ከለበሳችሁ ለሌሎች ማምለጥ ምክንያት፣ ኃይል ከእናንተ ጋር ነው፣ ክብር ከእናንተ ጋር ነው። በመውጣት በመግባታችሁ የሰራዊት ጌታ እግዚአብሔር አብሯችሁ ይንቀሳቀሳል። ዛሬ የለበስሽው ልብስ ምንድን ነው? የምንድን ነው? ምንን ይወክላል? ቅድም እንዳልነው የወታደር ቤት ይወክላል ወይስ የተማሪዎች ዩኒፎርም እንዳልነው dressing code ኡ በእርግጥ ኢየሱስን የሚመስል ለብሰናል ወይ? እግዚአብሔር ይሄንን ዛሬ ይጠይቃል። በፍጻሜ መልካም ርስት ከሚወርሱ ጋር እንድንሆን እግዚአብሔር ይርዳን። እንጸልያለን። ሃሌሉያ። እነኚህ ነጭ ልብስ የለበሱ ከየት የመጡ ናቸው? እነማን ናቸው አለኝ ይላል። ማን ናቸው? ከወዴትስ መጡ አለኝ አለ። እኔም ጌታ ሆይ አንተ ታውቃለህ፣ እኔ ማን እንደሆኑ አላውቅም ስለው፣ እነኚህ ከታላቅ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አጥበው አንጽተዋል አለኝ ይላል። የናዝሬቱ ኢየሱስ ዛሬ እንደ ኢያሱ የምንከሰስበት ቆሻሻ ነገር በሕይወታችን ቢኖር፣ እህቶቼ ይሁኑ ወንድሞቼ፣ እኔም ባሪያ ዛሬ የኢየሱስ ክርስቶስ ደም ያ ሕያው የሆነው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ የተነገረለት ያ ደም በእያንዳንዳችን ላይ እንዲፈስ እንጸልያለን። እግዚአብሔር ሆይ የምሕረት እጆች በላያችን ይሁን። ዛሬ ልብሳችን የቆሸሸ ብንኖር እጠበን፣ አንጻን። ያልለበሱ ቢኖሩ አልብሳቸው። በተለያየ ምክንያት ያወለቁ ቢኖሩ እግዚአብሔር ሆይ እንደገና የማደስ እንዲሆንላቸው፣ እንደገና የመልበስ፣ ኢየሱስን እንደገና ማስገባት እንደ ሎዶቅያ ቤተ ክርስቲያን እድል እንድትሰጥ በጌታ በኢየሱስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ከጽድቅ ስራ የሚያወጣ አሮጌው ነገራችን ድሪቶ ያ አዳማዊ የሆነ ባህሪው ዛሬ በዚህ በአዲሱ ክርስቶስ ላይ እንዳይታይ፣ እንቅፋት እንዳይሆን፣ ለሌሎች መዳን እንቅፋት እንዳይሆን፣ ለእኛም ለተሻለ ክብር እንቅፋት እንዳይሆን በጌታ በኢየሱስ ስም ከመንገዳችን ላይ እንድታስወግደው እጸልያለሁ። በኢየሱስ ስም ከእህቶቼና ከወንድሞቼ ላይ የተራገፈ ይሁን። በጌታ በኢየሱስ ስም ጸጋን የሚላጭ የትኛውም የጨለማ አሰራር ከልጆችህ ላይ የተገፈፈ ይሁን። በኢየሱስ ስም ይገፈፍ። በኢየሱስ ስም ይገፈፍ። የበሽታ ኃይል፣ የጨለማ አሰራር ከልጆች ላይ የተመታ ይሁን። የዲያብሎስ ውጊያ በጌታ በኢየሱስ ስም የተሰበረ ይሁን። እህቶቼና ወንድሞቼ ለቀህ እንድትሄድ አዝሃለሁ። አንተ አውሬ በጌታ በኢየሱስ ስም ልቀቅና ሂድ። ሂድ በኢየሱስ ስም ሂድ፣ በኢየሱስ ስም ሂድ። የበሽታ ኃይል፣ የጨለማ ኃይል ስራችሁ፣ እቅዳችሁ የፈረሰ ይሁን በጌታ በኢየሱስ ስም። ከእግዚአብሔር ጋር እንዳይጣበቁ የመራራ ስር ሆነ በልባቸው የተተከለ ኃጢአት ቢሆን በኢየሱስ ስም ዛሬ ይነቀል። በጌታ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል።
ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር እሳት በልጆች ላይ ይምጣ። የእግዚአብሔር እሳት የሚያነቃቃ፣ ሕይወታቸውን የሚያድስ የክብር መንፈስ፣ የኃይል መንፈስ እንዲያልፍባቸው እጸልያለሁ። አቤቱ የሰራዊት ጌታ እግዚአብሔር ኃይላችንን አድስ፣ ሞገስ ሁነን፣ ክብር ሁነን፣ በመውጣት በመግባታችን አንተ በእኛ ላይ ታይ። ልብሳችን ሁል ጊዜ ከፊት ለፊት ሰዎች የሚያዩት፣ በርቀት የሚያዩት፣ በቅርበት የሚያዩት አንተን ብቻ እንዲሆን። ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅሜ እንዳለ ጳውሎስ፣ ክርስቶስ ሕይወታችን እንዲሆን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ ስለ ረዳህን ስላገዝከን፣ በእያንዳንዱ የህይወት መንገዳችን ላይ አንተ ስላለህ እናመሰግንሃለን። ጌታ ሆይ 30ም 60ም 100ም እጥፍ እንዲያፈራ በቅዱሳን ሕይወት የተነገረው ቃል በኢየሱስ ስም እጸልያለሁ። እኔንም ታናሹን ሰው ባሪያህን እግዚአብሔር ሆይ ቃልህን ተናግሬ የተጣልኩ እንዳልሆን እኔም ልብስህ በእኔ ላይ ጎልቶ እንዲታይ በጌታ በኢየሱስ ስም ጸለይኩኝ። ቀሪውን ሰዓት ጊዜ ሁሉ ላንተ ሰጠንህ፣ በጌታ በኢየሱስ ክርስቶስ ስም አሜን።